السلام عليكم ورحمة الله وبركاته። እንዴት ናችሁ? ከበራችሁ የኢትዮጵያ ተከታታይ ሰዎቼ እንደምን አላችሁልኝ? ዛሬ ማሳያችሁ ሾርባ لسان عصفور ነው። ትናንሿ መኮረኒ ማለት ነው። እንደምታዩት ስታዩት እንደ ስንዴ ነገር ነው የሚመስለው። ያው በአረቦች አጠራር لسان عصفور ይሉታል። እሱ ነው ማሳያችሁ ማለት ነው። እዚህ ጋር ዝብዳ ጨምራለሁ። ዝብዳውን እንደዚህ ካቀለጥኩት በኋላ በዚህ መልኩ جزر ወይም ካሮት፣ እዚህ ጋር ካሮትን ትንሽ ካበሰልኩ በኋላ አቁላልቼ لسان عصفور ወይም መኮረኒውን እጨምራለሁ ማለት ነው። በዚህ መልኩ እጨምራለሁ። እዚህ ጋር ውዶቼ ነጭ ሽንኩርት ሳይበዛ በትንሿ ወቅጬ፣ አረብ بزار عربي ና ፓፕሪካ ሳይበዛ በትንሹ ታረጋላችሁ ማለት ነው። በዚህ መልኩ ከቀላቀላችሁ በኋላ ሙቅ ውሃ ጨምሩበታላችሁ። እዚህ ጋር ሙቅ ውሃ እዚህ ጋር ውሃ ይጨምራል ማለት ነው። በዚህ መልኩ እንደዚህ ይበስላል። ትንሽ ብዙ ሰዓት አይፈጅም። لسان عصفور 10 ደቂቃ ምናምን ከዚያ በላይ አይፈጅም። ውዶቼ በዚህ መልኩ ከበሰለ በኋላ አሁን ብሮኮሊ ጨምራለሁ። ብሮኮሊ በአማርኛ ምን እንደሆነ አላውቀውም። ያው የምታውቁት comment ላይ አስቀምጡልኝ። እዛም ውዶቼ ይህንን ተጠቀምኩ ማለት ነው። ክሬም ጥብስ ሳይበዛ ትንሽ አድርጉበት ጨምሬያለሁ ነው። ይህን ይመስላል ማለት ነው። እንደምታዩት ይህን ይመስላል ውዶቼ። ከዛን جبن cheddar እና جبن slice ማለት ነው። So እጠቀማለሁ። ልጆቹ እንደምታዩት እንደዚህ ሆኗል። በዚህ መልኩ በስሏል ማለት ነው። ወይ ከዛም በመቀጠል መጨረሻ ላይ ይሄን እጠቀማለሁ። Oregano ወይም ደግሞ በሀገራችን ጦስኝ ይመስለኛል የሚባለው። ያው ከተሳሳትኩ በጎኔ comment ላይ አስቀምጡልኝ ማለት ነው። ይህን ፋይል ትንሽ ጨምራለሁ። በዚህ መልኩ ጨርሻለሁ ማለት ነው። ውዶቼ ይህን ይመስላል። ያው እንግዲህ like፣ subscribe እያደረጋችሁ አበረታቱኝ። ለቻናሉ አዲስ ነኝ። ከኔ በተሻለ እውቀት ያላችሁ ሀሳብ comment ላይ አስቀምጡልኝ ማለት ነው። السلام عليكم ورحمة الله وبركاته።